አፈቅርሻለሁ ምናምን ሳይሆን አብረን እንሁን ለማለት የፈራሁት እሱ ስላለ ነው። እሱ ባይኖር ኖሮ ትለኝ ነበር።
ሮዛ የምትባለዋ ጉድ እንግዲህ ሌላ ጉድ ይዛ መጣለች ማለት ነው። በብሩክ በጣም እርግጠኛ ሆናለች። በራሷ እንኳን ምንም እርግጠኛ ያልሆነች ሴት ብሩክ የኔ ይሆናል ብላለች። ዛሬ እንግዲህ ሀሰንና ብሩክ ለብቻ አግኝተዋታል ማለት ነው። ሀይሚና ማሂ እንደምታውቁት በጣም ስሜታዊ ሆኖ በጣም ቅጥቅጥ አድርገው ሊልኳት ነበረ። በጥፊ ሀይሚ ያው ያቅቧን ተማትታለች፣ መልእክት ማስተላልፋለች። አንዳንዴ ተናግሬያለሁ እኔ አንድን ሰው ስታቀርቡት በቃ ያቀረባችሁት፣ ያበላችሁት፣ ያጠጣችሁት ብዙ ነገር የሆናችሁለት ሰው ነው የሚጎዳችሁ እናንተን። ዞር ብሎ ከጀርባ የሚወጋችሁ እሱ ሰው ነው። እንዲህ በጭራሽ የማያውቃችሁ ሰው ከነመፈጠራችሁ ምንም ሊያደርጋችሁም በእናንተ ላይ ቂም፣ በቀል፣ ክፋት፣ ተንኮል ሊያስብ በጭራሽ አይችልም። እና እች ልጅ እንግዲህ ዛሬ አይን አውጥታ ነው የመጣችሁ። እቺ በጣም ለማንም የማትጠቅም፣ ለራሷ የማትሆን፣ ለሰው የማታስብ፣ የማታገናዘብ ሴት ናትና ዛሬ ብሩክ አግኝቷታል። ያለውን ነገር ሲጀመር ማግኘትም አይጠበቅባችሁም። ምንም እችን ልጅ በቃ ስራዬ ብላችሁ ሰው ብላችሁ ልታወሯት አይገባም በጭራሽ። አሁን እናንተ እንደዚህ እያወራችኋት በሄዳችሁ ቁጥር፣ እንደዚህ ተስፋ እየሰጣችኋት በሄዳችሁ ቁጥር፣ ስለ እሷ እየፈራችሁ እኔ እንደዚህ እንድትሆኝ አልፈልግም፣ ራስሽን እንድታጠፊ አልፈልግም ባላችኋት ቁጥር እየተስፋፋች፣ እቺ ሲጀመር ምንም አይነት ፍቅር የለባትም። እመኑኝ ማለት ነው። የሆነ ሰው ልኳት ነው የመጣችሁ። በቃ የሆነ ሰው ተከፍሏታል ወይ የሆነ ነገር አስገድዷታል። እንደ ሀይሚ የሆነ ሰው የሆነ ነገር እንድትል ነው ማለት አይኗ ላይ ምንም አይነት ፍቅር የለም። ጥላቻ ነው የማይባት። አይኗ ውስጥ በጣም በቀል፣ ቂም፣ የሆነ እንዴት ነው ተንኮል ነው የማይባት እንጂ በጭራሽ ምንም አይነት ትህትና የሌላት ልጅ ናት። እና ምን ልላችሁ ፈልጌ ነው፣ ብሩክ ዛሬ አግኝቷት ነበረ። ያለውን ነገር እውነታውን ሁሉን ነገር ነግሯታል። ከዚህ በላይ ምንም ማድረግ አልችልም ብሏል። እና እሷ ግን የተናገረችው ንግግር አለ። እኔ ራሴ አንድ ጥያቄ የፈጠረብኝ ነገር አለ። በነገራችን ላይ ስለ ብሩክ እርግጠኛ ሆኜ ላወራ እችላለሁ፣ ግን ደግሞ እንደ ሰው ሰው ስለሆነ የሆነ ነገር ሊሳሳት ይችላል። አሁን እች ልጅ ምንድን ነው እያለች ያለችው? ብሩክ እነ ማሄ ሀይሚን ሀሰንን ጓደኞችን ወይም ደግሞ ሌላን ሰው ባትፈራ ኑሮ፣ ምን ይሉኛል ባትል ኑሮ አብረኝ ትሆን ነበር፣ ፍቅሬን ትቀበለኝ ነበር፣ ፍቅርንም ትገልጽልኝ ነበረ። አሁን ላይ እነሱን ስለፈራ ነው፣ እነሱን የሆነ ነገር ይሉኛል ብለህ ስላሰብክ ነው እያለችው ነው የምትገኘው። እና እኔ ከየት እንዳመጣችው ይሄን ነገር አላውቅም። ማለት እችን ልጅ የምሬ ነው የምላችሁ ለብቻ ብሩክንና አግኝታው ብታወራው ምን ልትል ነው ብዬ ነው የማስበው። አሁን እኔ በብሩክ ሙሉ በሙሉ እተማመናለሁ። እንኳን አይደለም እችን እኔ እንጃ እኔ አላቅም፣ ይቅርታ አድርጉልኝና ማለት ነው። ብሩክ ምናልባት ለእሷ ሴት ልጅ ያከብራል፣ ለሴት ልጅ ክብር አለው፣ ቦታ ይሰጣል ምናምን ነገር ከዛ አንጻር ሊሆን ይችላል እንዴ ብዬ አስቤ ነበር። ግን ምንም ተቀራርበንም ያን ያህል አውርተንም የምናውቅበት ጊዜ የለም። እንደውም ከኔ ይበልጥ እነ ሀይሚን እነ ማሂን ነው የምትቀርበው፣ የእነሱ ጓደኛ ነች ብሏል። እና በእሱ እርግጠኛ ሆናለች፣ በቃ የኔ ትሆናለህ እና ሀሰንን እንደውም እንደው ልክፈላችሁና ዞር በሉልኝ ነው ያለቻቸው። የምሬ ነው ብላችሁ ያ ልጅ ከፍሎሽ ከሆነ ሀሰን ዛሬ የተናገረው ንግግር በጣም በጣም ትክክለኛና እውነተኛ ነገር ነው። ግን እችን ልጅ ማለት ነው እየተለማመጣችሁ ጊዜና ቦታ መስጠት የለባችሁ። በአጭሩ 4 ነጥብ። በቃ የፈለገችውን ትሁን። ሚዲያ ላይ ወጧል፣ ቪዲዮ ተለቋል። ብሩክ ምንም አይነት ጥፋት የለበትም፣ ሀሰን የለበትም፣ ሀይሚ የለባቸውም። ስለዚህ ይሄንን ነገር ቤተሰብ አውቆ እች ልጅ መሰብሰብ ያለበት ቤተሰብ ነው፣ መምከር ያለበት ቤተሰብ ነው። ስለዚህ ልጅ እኛ ምንም ያገባን ነገር የለም። የሰው ሰው ነው እየተመኘች ያለችው። ለዛውም የጓደኛዋን የምታምናት የምትወዳት ጓደኛ የለቻት ሴት ባሏን ለመቀማት፣ ፍቅረኛዋን ለመቀማት፣ በመሀላቸው ለመግባት፣ ተንኮል ለመስራት፣ ሴራ ለመስራት እየመጣች ነው ያለችው። ስለዚህ እች ልጅ እችን ይኸውላችሁ በረሮ የሆነች ልጅ ማለት ነው ጭፍልቅ አድርገን ወይ የሆነ እንትን ውስጥ ከተን ነው የምናስቀምጣት። ከዛ ምግብም ምንም እየተሰጣት እዛ መቀመጥ አለባት። ከዛ ይሄ ቅሌቷ፣ ይሄ የሆነ ድርቀቷ፣ ይሄ ተንኮሏ፣ ይሄ ሴራዋ ማለት ነው የሆነ ቀን ላይ ብትንትኑ መውጣቱ አይቀርም። ከጀርባ ያለ ሰው አንድ ሰው አለ። እመኑኝ ነገ ከነገ ወዲያ የሚወጣ ነገር ነው። እርግጠኛው የምነግራችሁ ደግሞ ከሌሎቹ በላይ ሀሰን ወይ ማሂ ማለት ነው፣ ሀሰን ወይ ሀይሚ ይሄንን ጉድ ከጀርባ ያለችውን ከጀርባ የያዘችውን ነገር ሴራውን ምናምን በደንብ አድርገው አብጠርጥረው ያውቁታል፣ ይደርሱበታል። ያኔ ጉዷ ይፈላል። እና ለጊዜው ግን አንድ ማስተላለፍ የምፈልገው መልእክት አለ። ብሩክ አሁንም እየራራህላት ነው ያለው። እንደዚህ ራሷን እንድታጠፋ ምናምን አትልም ሲጀመር በጭራሽ ማለት ነው። እሷም አሁን በሙሉ ሙሉ በሙሉ ራሴን አጠፋለሁ ምናምን እያለች ነው ያለችው። ግን አንዳንዴ ደግሞ ምን አለ መሰላችሁ፣ እንደዚህ እያለን በሄድን ቁጥር ለሰይጣን ክፍተት መስጠት ነው። እች ልጅ ህይወቷ ራሱ ሊበላሽ ይችላል። ግን አንተ ኃላፊነትን በቃ ተወጣል። ማድረግ ያለብን ነገር አድርገሃል። መሆን የነበረበትን ነገር ሁሉ በሰዓቱ በጊዜው ይሄ ነገር ስር ሳይሰድ ወይም ደግሞ ብዙ ቀን ሳይቆይ ብዙ ችግር ሳይፈጥር ተናግረሃል። ስለዚህ አሁን ችግሩን መፍታት ያለበት ራሷና ቤተሰቦቿ ናቸው። ሲጀመር ይዛ የመጣችው ችግር ነው ይሄ። ይዛ ለተመልካች የማይመጥን፣ ለራሷ የማይመጥን፣ ለብሩክ ለሀይሚ የማይመጥን ነገር ነው ይዛ የመጣችው። የጓደኛም ባል ማለት ነው አይደለም አፈቅራለሁ ብሎ መናገር ይቅርና መመኘት ራሱ፣ በውስጣችሁ የሆነ ነገር ማሰብ ራሱ ይሄ ኃጢአት ነው። ከምንም በላይ ማንም የሚያውቀው ነገር ነው። በእስልምናም ቢሆን አይቻልም፣ አይፈቀድም። እና ልጅ ለሃይማኖቷ ክብር ሳይኖራት አንተም በሃይማኖት እኔም በሃይማኖቴ ምናምን ብላ እየተላላጠች የመጣችበት ምክንያት የራሷ የመጣችበት ሴራ አላት። ስለዚህ ሴራዋ ደግሞ የሆነ ቀን ላይ መጋለጡ አይቀርም። ሀሰን እስከ ልክ ልኳን ነግሯታል። እች ልጅ ብቀጠቅጣት ምናምን ብሏል። መማታት አይጠበቅባችሁም። ሰው ናት። በማውራት ይገባታል። አማርኛ ነው የምትሰማው። ስለዚህ ምንም መማታትም መሳደብም ምናምን አይጠበቅባችሁም። ሀሰንም ማሂም ሀይሚም ማለት ነው፣ ብሩክም ማለት ነው። ከእሷ አጠገብ መራቅ በቃ፣ እሷም ከእነሱ አጠገብ እንድትርቅ ማድረግ ነው። ምንም የምታመጣው ነገር የለም። አፈቀረችው፣ በግድ ይዘው አልጋ ቤት ልትገባ ነው። በግድ ይዘው አብረው ልትተኛ ነው። ምንም አታረገውም። በግድ መስተፋቅር አታሰራበት መቼስ አይደል? በግድ ፍቅር በግድ የሚባል ታሪክ የለም። ፍቅር ይውላችሁ እኩል ሲሆን ነው፣ ከሁለቱም በኩል እኩል ሲሆን ነው ጥሩ የሚሆነው እንጂ አንደኛው ፍቅር ኑሮበት አንደኛው ፍቅር ሳይኖርበት ወይም ደግሞ ፍቅር በህላህ አይሆንም በጭራሽ። አሁን ይኸውላችሁ እች ልጅ በጣም በቃ እየተበሳጨች እየተናደደች ያለችው ነገር ማለት ነው ሀይሚ እዚህ ጋር መሰናክል የሆኑባት ማሂና ሀሰን ናቸው። በሁለቱ ነው በጣም የተበሳጨችው የተናደደችው። ሀይሚ እንደምትነሳባት በብሩክ ቀልድ እንደማታውቅ ታውቃለች already ማለት ግን በሀሰንና በማሂ ነው በጣም ጨጓሯ የተላጠው፣ በጣም የተናደደችው። ለዚህ ደግሞ እንግዲህ ዋጋ ለማስከፈል ቆርጣ ተነስታለች ማለት ነው። ግን ምንም የምታመጣው ነገር የለም። አሁን እች ልጅ ምን አይነት ነገር ታመጣለች መሰላችሁ? ከዚህ በኋላ ብሩክ የሚለማመጣት ከሆነ፣ ሀሰንም የሚለማመጣት ከሆነ፣ ማሂና ሀይሚን አይታችኋታል። በቃ ለመረጋገጥ በቃ ከዚህ አፍንጫዋን ሰባብሮ ለመላክ ነው የተነሱት ማለት ነው። ያም አይገባም። በቃ መደባደብ ምናምን ሰውስ ቤተሰብስ ምን ይላል ማለት እኔ ሀይሚ ላንቺም ይህንን አልጠብቅም። ይህንን ከዚህ በኋላ እንደዚህ ጸብ፣ መጨቃጨቅ ምናምን ካሜራ ደቅኖ ማውራት ይሄ አይጠበቅም። በቃ በውስጥ ስሪ በቃ ይህን ነው ልል የምችለው። ምክንያቱም ራስሽን ማክበር አለብሽ። ሚዲያ ላይ ነው የምትወጪው። ጥፋተኛ ናት ጓደኛሽን የኔ የምትይውን ሰው ለመውሰድ ነው የመጣችው ምናምን አውቃለሁ። ግን ደግሞ ወጥቶ እስከ መደባደብ በወንድ ተደባደቡ ብዙ ነገር እኮ አለ። ቤተሰብ ከጀርባ አለ። ስለዚህ የቤተሰቦቻችሁ ጎረቤቶች አሉ፣ ጓደኛ አለ፣ ዘመድ አለ። ምን ይላል? ያንን ነገር ማሰብ መቻል አለብን። እች ልጅ ምንም የምታመጣው ታሪክ የለም። በግድ ይዘው አትተኛም፣ በግድ ይዘው አትሄድም፣ በግድ ፍቅሩን በቃ አታስወጠውም፣ አታሳኝከውም። ስለዚህ ምንም የምታመጣው ነገር ስለሌለ ከእሷ መራቅ ነው። አንደኛና አንደኛ ምርጫችሁ መራቅ ነው። እችን ልጅ ካስገባችኋት የሆነ ክፍተት የሆነ ቦታ አሁን እንደው ይቅርታ በቃ ተሳስቼ ነበረ ምናምን ብላ ራሱ ብትመጣ ማለት ነው ሀይሚ ካስገባሻት በቃ በህይወታችሁ ላይ ፈረማችሁ። በቃ አንቺም ሀሰንም ብሩክም ማሂም ማለት ነው። ይሄ ነገር መቆም አለበት። አራት ሶስተኛ ሰው አያስፈልግም በጭራሽ። እኔ ይኸውላችሁ በሶስተኛ ወገን ያየሁትኝ በጣም እንደሚያስጠላ በጣም መጥፎ ነገር እንደሆነ በአብርሽና በሩታ ማየት ይቻላል። በእነሱ ብዙ ነገሮችን አይተናል፣ ብዙ ነገሮችን ሰምተናል። ስለዚህ ይሄ ነገር መቆም አለበት። ሀይሚና ብሩክ ላይ ደረሰ ማለት በጣም የማይወጡት ችግር ውስጥ ነው የሚገባውና ምን ልላችሁ ፈልጌ ነው፣ ይሄ ነገር መቆም አለበት። እች ልጅ ማስቆም አለባቸው። ማስቆም ያለባቸው እነማን ናቸው? ባለማውራት፣ ባለመናገር ምንም የምታመጣው ነገር የለም። እስኪ አንድ ሳምንት እንቆይ እንጠብቃት፣ እስኪ ራሷን ካጠፋች። የምሬ ነው የምላችሁ። ተንኮል ነው ይዟት የመጣው፣ የሆነ ተንኮል የሆነ ተልእኮ አለባት። ምንም የምታመጣው ነገር የለም። እች ቁንጫ የሆነች ልጅ ማለት ነው። መሳደብ አልፈልግም። ብሩክም ሀሰንም ሊማታ ምናምን እያለ ነበር። ሴት ልጅ መማታት አይጠበቅብህም። አስረዳት፣ አውራት። በግድ ምንም የምታመጣው ነገር ስለሌለ ጸጥ ብሎ ማለፍ ነው ያለብን ብዬ ነው የማስበው እንደኔ። ከዛ ውጭ ግን የባሰ ተንኮልና እልህ እያጋባችኋት በሄዳችሁ ቁጥር ሌላ ተንኮል፣ ሌላ ሴራ ራሱ ልታስብ ትችላለች። የምታመጣው ነገር እኮ የለም ግን በተንኮል የሆነ አንዳንድ ሰው በፍቅር መመለስ ይሻላል። በቃ አይሆንሽም፣ በቃ የራስሽ ጉዳይ። ብሩክም ደጋግሞ ነግሯታል፣ የራሷ ጉዳይ ብሏል። እኔ ማድረግ ያለብኝን ነገር አድርጌያለሁ፣ መወጣት ያለብኝን ነገር ተወጥቻለሁ፣ ቀድሜ ሁሉንም ነገር አሳውቂያታለሁ። ስለዚህ እምቢኝ ብላ ከመጣች፣ እምቢኝ ብላ ራሷን ካጠፋች እኔ ምንም ማድረገው ነገር የለም ብሏልና ሀይሚ ደግሞ በጣም ተናዳለች። ብቻ በጣም ከባድ ነገር ነው። ማሄ ራሱ በጣም በቃ ፊቷ ሁሉ እስኪ ቀላ ነው የተናደደችው ማለት ነውና ልጅቷ በጣም ደረቅ ናት። ለማንም የማታስብ ማትመለስ በጣም ደረቅ በጣም ተሞልታ የሆነ በስሪንጅ በመርፌ ተሰጣ ነው የመጣችው። የምሬ ነው የምላችሁ። ተንኮል የሆነ ምን ማለት እንዳለባት ምን ማድረግ እንዳለባት እያንዳንዷን ነገር ቃላት ሳይቀር እንትን ብላ ተምራ አጥንታ ነው የመጣችው። የሆነ ሰው ልኳት ማለት ነው። እና ይሄን ከጀርባ ያለውን ሰው ደግሞ ካወቅን በቃ እኔ እንጃ ብዙ ሰዎች ምንም በቃ ህይወታችሁን ኑሩ። ሀይሚና ብሩክ አሁን በዚህ ሰዓት አንድ መሆን ያለባችሁ የራሳችሁ እንደው ችግር እንኳን የግላችሁ ቢኖር ክፍተት ለማንም ሰው መስጠት የለባችሁም። ክፍተት እየሰጣችሁ በሄዳችሁ ቁጥር በህይወታችሁ ውስጥ በጣም በጣም አደገኛውን ነገር እየሳባችሁ ነው የምትመጡትና ለማንም ክፍተት መስጠት የለባችሁም። ሀሰንም ጠይቋታል። ማን ላከሽ? ማን ነው ብር የከፈለሽ? ከአንቺ ጀርባ ያለው ሰው ማን ነው? ምናምን ብሎ አፋጧታልና እሱ የሚከፍልሽን ብር እኛ እንሰጥሻለን፣ ከኛ ዞር በይልን፣ ከብሩክ ራቂ፣ ከሀይሚ ከማሂ ራቂ ብሏታልና እሷ ደግሞ እኔ ከፈለክ ብር እሰጥሃለሁ፣ ብር ልስጣችሁና አንተም ማሄም ሀይሚም ከብሩክ ራቁልኝ ነው እያለች ያለችው ማለት ነው። እና ይሄ ደግሞ የሚያስጠላ ነገር ነው ማለት ተንኮሏን ነው የሚያሳየውና የሆነ እልህ እየተጋባች ነው። ያ ደግሞ ለማንም የሚጠቅም ነገር አይደለም። ስለዚህ መቆም አለበት። ለሀሰን ለማሂም፣ በተለይ በተለይ ለብሩክና ለሀይሚ የማስተላልፈው መልእክት ከዚች ልጅ ራቁ፣ ከዚች ልጅ ራቁ። ብትመጣባችሁ እንኳን ጸጥ አለማውራት በቃ ምንም የምታመጣው ነገር የለም። ምንም በግድ አፈቀርኩ ምን አልኩ ምን ታመጣለች? አላፈቅርሽም በቃ እኔ አንቺ ለአንቺ ሊሆን አልችልም። ብዙ የሚለያዩን ነገሮች አሉ። የራሴ ህይወት አለኝ፣ የራሴ ፍቅረኛ አለችኝ። በቃ አራት ነጥብ። ከዚህ ውጭ ምንም መጨቃጨቅ ሀይሚም ሄደሽ ማናገርም አይጠበቅብሽም። በቃ መሳደብም መጨቃጨቅም መደባደብም አይጠበቅባችሁም። ራስሽን አክብረሽ ቁጭ ያለሽ በቃ ከዛ ውጭ ምንም የምታመጣው ነገር የለም።